ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንዲጀምሩ፣ አዲስ የሆናችሁ subscribe በማድረግ ለዚህ ቻናል ቤተሰብ እንድትሆኑ፣ እንዲሁም ይህንን ፕሮግራም ከሀገር ውጭ የምታደምጡ የቻናላችን ተከታታዮች እንደ ሁል ጊዜው በ Super Thanks ድጋፍ እንድታደርጉ የአክብሮት ግብዣችን ነው። በአካባቢያችን ከፍተኛ የሆነ ዝናብ ስላለ ምናልባት የድምፅ መቆራረጥ ችግር ካጋጠመ እንግዲህ ይቅርታ እንጠይቃለን። በቀጥታ እንግዲህ በዝውውር መረጃ አዲስ የተሰሙ ከትናንት ጀምሮ እየወጡ የሚገኙ ትላልቅ መረጃዎች አሉ። በተለይ ደግሞ በሊቨርፑሉ ሉዊስ ዲያዝ ዙሪያ እየወጣ ያለው መረጃ እንግዲህ የዚህን ተጫዋች አለመረጋጋት ከጊዜ ወደ ጊዜ በሊቨርፑል ቤት ያለው ቆይታ ጥያቄ ውስጥ እየገባ አሁን ከመቆየቱ ይልቅ የመልቀቅ እድሉ ሰፊ እንደሆነ፣ የተጫዋቹ እህል ውሃ በሊቨርፑል ቤት እንዳበቃ አንዳንድ ዘገባዎች እየወጡ ነው የሚገኙት። በዚህ ዙሪያ እንግዲህ ትኩረት ሰጥተን ከስካይ ቢልድ እስከ ሞንዶ ዲፖርቲቮ ይዘው የወጡትን ዘገባ እንመለከታለን። የስፔንና የጀርመን ሚዲያ በአጠቃላይ የዝውውር መረጃቸው ሉዊስ ዲያዝ ላይ ሆነዋል። የየሀገሩ ክለብ ትኩረት ሰጥቶ በተጫዋቹ ዙሪያ እየሰሩ እንደሆነ፣ ሁለቱም የትላልቅ ሊጎች ሀያላን ክለብ ተጫዋቹን መፈለጋቸውን ተከትሎ በሁለት የተለያዩ ሀገራት ተነባቢ ጋዜጦች የፊት ገጽ ሆኗል ሉዊስ ዲያዝ። እና ከዚህ ዝውውር ጋር በተያያዘ እየወጡ ያሉ መረጃዎች በተለይ ደግሞ ሊቨርፑል ኢኮ ምሽት ላይ የነዚህን ጋዜጦች ጽሑፍ ተከትሎ አሁን ደግሞ ሊቨርፑል ቤት ስላለው ወቅታዊ እውነታን አያይዞ እንዲሁም ቀጣይ step ኦችን በተመሳሳይ አያይዞ ጽፏል እና ከዚህ ጋር በተያያዘ የተለያዩ ነጥቦች ይነሳሉ። እነዚህን ጉዳዮች እንወያያለን። ትኩረት የሚያስፈልገው በርካታ ነጥቦች አሉ። ከበስተጀርባ ያሉ ደግሞ ያልተነገሩ እውነታዎችም እንዳሉ ጎን ለጎን ሊቨርፑል ኢኮ ጽፏል እና ጠቅላላ አድርገን መረጃውን በዚህ ፕሮግራም እንመለከታለን። የሉዊስ ዲያዝ ቆይታ በሊቨርፑል ቤት ትልቅ ጥያቄ ውስጥ ገብቷል። ከዛ ቀደም ብሎ ግን አንድ ትልቅ ነጥብ ለማንሳት በሊቨርፑል ኢኮ መረጃ ውስጥ የተመለከትኩት ምሽት በኢትዮጵያ ሰዓት አቆጣጠር ወደ 6:30 7 ሰዓት አካባቢ የወጣ ዘገባ ነው እና ምናልባት ዛሬ ላይ በርካታ የአገራችንም ከሀገራችንም ውጭ የሚገኙ ትላልቅ ሚዲያዎች ይሄም መረጃ ሊጋሩት ይችላሉ። ከሰሞኑን የዲዬጎ ጆታ ሞት ተከትሎ በርካታ ተጫዋቾች ሀዘናቸውን ገልጸዋል። በቀብሩ ላይ ተገኝተዋል። የተወሰኑ የሊቨርፑል squad ተጫዋቾች በግል ጉዳይ አለመገኘታቸውን ገልጸው የተሰማቸውን ጥልቅ ሐዘን ገልጸዋል። ነገር ግን የሉዊስ ዲያዝን በተናጥል አውጥተው እንግዲህ ሲያብጠለጥሉ፣ ሲተቹ ባልተገባ ቪዲዮ የተጫዋቹን እንግዲህ ገጽታ የሚያበላሽ፣ አንዳንድ ደግሞ ከሰውኛ ባህሪ የወጡ ተግባሮችን አያይዞ በመጻፍ ተጫዋቹ ላይ መጥፎ ጥላ እንዲጣል ወይም በሊቨርፑል ደጋፊዎች ዘንድ በእጅጉ የሚወደደውን ተጫዋች ወደ ጥላቻ ለመቀየር የሚዲያ ባለሙያዎች ወይም ሚዲያ ላይ የሚሰሩ ትላልቅ page ኦችን የሚዘውሩ፣ በትላልቅ page ኦች ላይ ተቀባይነት ያገኙ፣ ምናልባት ከሚሰጡት መረጃ ይልቅ በእንዲህ አይነት ዘገባ የተካኑ ትላልቅ ሚዲያዎች ላይ ያልተገቡ ከእውነት የራቁ ጉዳዮች ሲስተጋቡ ነበር። በተለይ ከትናንት ጀምሮ ሉዊስ ዲያዝ በዲዬጎ ጆታ ቀብር ላይ አለመገኘቱን ተከትሎ ተጫዋቹ በኮሎምቢያ የእረፍት ጊዜውን እያሳለፈ ነው የሚገኘው። በጣም ሩቅ ዳር ላይ የምትገኝ የልጅነት ወይም ያደገበት የተወለደበት መንደር ላይ ነው የሚገኘው እና ተጫዋቹ በተለየ ፓርቲ የቀብሩ ቀን እንዳሳለፈና ተመሳሳይነት ያለው የቀድሞ የሉዊስ ዲያዝ የእረፍት ጊዜ የነበሩ ቪዲዮዎችን ምናልባት በ social media በስፋት ያልተበተኑ ተይዘው የቆዩ ቪዲዮዎችን በማውጣት ከጊዜው ጋር ያልተገናኘ መረጃ እያሻገሩ ነው የሚገኙትና ይሄንን ተከትሎ እንግዲህ ሊቨርፑል ኢኮ የተወሰኑ ማረጋገጫዎችን ጽፏል። ለምሳሌ ከተለቀቀው ምስልና ከተለቀቀው ቪዲዮ ጋር በተገናኘ ሉዊስ ዲያዝ በኮፓ አሜሪካ የጥሎ ማለፍ ጨዋታ፣ የዓለም ዋንጫ የጥሎ ማለፍ ጨዋታዎች ላይ በነበረበት ወቅት በአንድ ጊዜ የምታስታውሱ ከሆነ የሊጉ ጨዋታ እንደጀመረ የመጀመሪያ ሶስት ጨዋታዎች ከተደረጉ በኋላ የረፍት ጊዜ ነበር፣ የረፍት gap ነበር እና በዛም ወቅት ዲያዝ ወደ ሀገሩ ኮሎምቢያ ተጉዞ ከብራዚል ጋር በነበረ ጨዋታ በሱ ግብ እንዲሁም ግብ የሆነ ኳስ አመቻችቶ አቀብሎ ብራዚልን ኮሎምቢያ ማሸነፍ ችላ ነበር። በዛ ወቅት እንግዲህ ከተጫዋቾቹ ከቡድን አጋሮቹ ጋር፣ ከብሔራዊ ቡድን ጓደኞቹ ጋር በመሆን ያሳለፉትን ጊዜ ቪዲዮ የተቀረጸና እዛው በኮሎምቢያ ሚዲያ ላይ ሲዘዋወር የቆየ ቪዲዮ ነው። ዛሬ ላይ እንግዲህ እየተለጠፈ በቀኑ ወይም የዲዬጎ ጆታ የቀብር ስነስርዓት እለት ሉዊስ ዲያዝ በእንዲህ አይነት መልኩ ቀኑን እያሳለፈ ነበር በማለት እንግዲህ ያልተገባ መረጃ እንደነበርና አንድ ሊቨርፑል ኢኮ ይፋ ያደረገው ፎቶ ነበር። በጊዜው የነበረውን ፎቶና አሁን የሚዲያ ከጀርባ ሆኖ ለትልቅ ገንዘብ ወይም ለትርፋማነት ብለው ያልተገባ መረጃ የሚያጋሩ የሚዲያ ባለሙያዎች ወይም ተቀባይነት የሌለው ነገር ግን viral ቪዲዮቸው የሚወጡ ትላልቅ ግለሰቦች የሚለቁትን ቪዲዮ አያይዞ ምስሉንና ቪዲዮን አያይዞ ጽፏል እና ምስሉ ራሱ published የሆነበትን ቀን ሊቨርፑል ኢኮ ለጥፏል። ስለዚህ በዚህ መረጃ ዙሪያ የሊቨርፑል ደጋፊዎች በተለያየ page ላይ የሚጽፉት አንዳንድ ያልተገባ ነገር ተገቢ አይደለም እና በስተመጨረሻም ይሄ ጉዳይ ተረጋግጧል። ሉዊስ ዲያዝ በግል ጉዳይ አለመገኘቱንና በዕለቱ ቀብሩን ለመድረስ ከሰዓትም አኳያ በቂ ስላልነበር ተጫዋቹ ይህን ጉዳይ በግልጽ በማስረዳት እንግዲህ ለአንድ የኮሎምቢያ ሬዲዮ ጣቢያ ሰፋ ያለ ከ45 ደቂቃ በላይ ቆይታ አድርጎ የተሰማውን ጥልቅ ሐዘን፣ በጣም መግባባት ሁለቱ መካከል እንዳለ፣ ከመጣበት ጊዜ አንስቶ ወደ ሊቨርፑል ከዚህ ቀደምም በፖርቱጋል እያለ የዲዬጎ ዦታን ቤት ተከራይቶ ይኖር እንደነበር የተለያዩ ነጥቦችን አንስቶ እንግዲህ በጆታ ሞት የተሰማውን ከፍተኛ ሐዘን በመግለጽ ከፓርቲው ጋር ተያይዞ celebrate ሲያደርግ ነበር የሚሉ ጉዳዮች ሁሉ የሐሰት መሆናቸውም በዛ ሚዲያ አረጋግጧል። እንዲሁም ሊቨርፑል ኢኮ ይሄን ጉዳይ ይዞ ወጥቷል እና ከጆታ ሞት ጋር ተያይዞ እየወጣ ያለው መረጃ የሚዲያ ስርጭት እንጂ ከእውነታ የራቀ መሆኑን ፎቶና ቪዲዮን አገናኝቶ ሊቨርፑል ኢኮ እንግዲህ በዚህ ዘገባው ላይ አያይዞ ጽፏል። መረጃውን በይበልጥ ወደ X channel ሊቨርፑል ኢኮ ገብታችሁ መመልከት ትችላላችሁ። እነ ኢያን ዶሊ እንዲሁም ዳኒ ፎውለር የሚሰሩበት ትልቅ ተነባቢ የሊቨርፑል ዕለታዊ ጋዜጣ ላይ በውስጥ አምድ ከተያዙ ነጥቦች ውስጥ አንደኛው ይሄ ነው። ምክንያቱም በጣም መነጋገሪያ ርዕስ ስለነበር በትናንትናው ዕለትና ይሄን ጉዳይ ሊቨርፑል ኢኮ አስተባብሏልና ተገቢ ያልሆነ መረጃ መሆኑን አያይዞ ጽፏል። ነገር ግን የዝውውሩ ጉዳይ ከዲያዝ አንደበት የተሰማው ነጥብ ሊቨርፑል ዋንጫውን እንዳሳካ የዲያዝ እጮኛ በኢንስታግራም ገጿ ላይ የጻፈችውን ጽሑፍ በማያያዝ ወቅታዊ ሁኔታን ደግሞ ከስፔን ሚዲያ፣ ከጀርመን የሚወጡ ጽሁፎችና ያለፈው ሳምንት ከዲዬጎ ጆታ መሞት ቀደም ብሎ የሊቨርፑል ኃላፊዎች ሲመክሩበት የነበረው አንድ የሉዊስ ዲያዝ ጉዳይም እንዳለ ሊቨርፑል ኢኮ አያይዞ ጽፏል። ያንን ነጥብ እንግዲህ በስፋት እናነሳለን። ዲያዝ ከለቀቀስ እነማን ታስበዋል የሚለውንም ሊቨርፑል ኢኮ አያይዞ ጽፏል። በኢያን ዶሊ official page ላይ ገብታችሁ ይህን ዝርዝር ጉዳይ መመልከት ትችላላችሁ። የተወሰኑ ማብራሪያዎችን ከዛ ላይም ከተለያዩ ሚዲያዎችን የሚያገኘ ነው በዚህ ፕሮግራም እናካፍላችኋለን። ከዚህ ቀደም በተደጋጋሚ ይሄ ተጫዋች በሁለት ተከታታይ የውድድር ዓመት መጀመሪያ መግቢያ የዝውውር መስኮት በተደጋጋሚ የትላልቅ ክለቦች ኢላማ ነው። ለምሳሌ በተጠናቀቀው የውድድር ዓመት እንዲሁም ከባርሳ ጋር ስሙ ሲያያዝ ነበር። ከዛ ቀደም ብሎ 2023/24 የውድድር ዓመት ደግሞ ከማንቸስተር ሲቲ ጋር ስሙ ሲያያዝ ነበር። ተጫዋቹ በየዝውውር መስኮቱ የሀያላን ክለቦች ትኩረት መሆኑን አሁንም አላቆምም። ነገር ግን አሁን ላይ ያለው እውነታ ካለፈው ጊዜ በብዙ ርቀት ልዩነት እንዳለው እና አሁን ላይ ዲያዝ በድጋሚ በቀዮቹ ማሊያ በ7 ቁጥር ልንመለከተው የምንችልበት እድል ከጊዜ ወደ ጊዜ እያነሰ መምጣቱንና በተጫዋቹ መግለጫ፣ በሊቨርፑል ኃላፊዎች አቋም እንዲሁም ክለቡ በገበያ ላይ ያለፉትን ጊዜያት በተጫዋቹ ተተኪ ስፍራ ላይ የተወሰኑ ምልመላዎችን ማድረጉንም ሊቨርፑል ኢኮ ጽፏል። ስለዚህ አሁን ላይ እየወጣ ያለው መረጃ ቀደም ብሎ ከበስተጀርባ የሚሰሩ ወይም ሲሰሩ የቆዩ አንዳንድ እውነታዎች እንዳሉ ኢያን ዶሊ በዘገባው ላይ ጽፏል እና እንደ የኢያን ዶሊን ዘገባ እናስቀድምና ወደ ጀርመንና ስፔን የወጡ ተነባቢ ጋዜጦች የፊት ገጽ እንዴት የዲያዝን ዝውውር እንደተመለከቱ እንመለከታለን። የኢያን ዶሊ ዘገባ የሚለው ተጫዋቹ ሊቨርፑሎች በሊጉ ዋንጫ ከተረጋገጠ በኋላ ዋንጫውን እስከሚያነሱበት ቀን ድረስ በነበሩ ጊዜያት ሁሉ ለሉዊስ ዲያዝ እና ለኢብራሂም ኩናቴ የተለየ የኮንትራት offer አቅርበው በሁለቱም ተጫዋቾች agent ያገኙት ምላሽ የሊቨርፑል ኃላፊዎችን እንዳላስደሰተ ነው እና በሉዊስ ዲያዝ በኩል ያገኙት ምላሽ እንደ ኢያን ዶሊ ዘገባ ከሆነ ተጫዋቹ ወደ ባርሳ መዘዋወር የልጅነት ህልሙ መሆኑን ጠቅሰው ሊቨርፑል አሁን ላይ ያለውን የኮንትራት ጊዜ እንዲሸጥለት በ agent ኡ አማካኝነት ጥያቄ ማቅረቡን ነው ኢያን ዶሊ የጻፈው። ያ ማለት የልቀቁኝ አይነት ጥያቄ ማለት ነው። ስለዚህ ሊቨርፑሎች የሚመጣ ጥያቄውን ሲመልስ የነበሩት ወይም በዚህ ዋጋ አንሸጥም የሚል አቋም ወይም ተጫዋቹ ለሽያጭ አይቀርብም የሚሉ ምላሾች ሲሰጡ የነበሩት ከ agent ኡ የቀረበላቸውን የኮንትራት ጥያቄ እስኪቀበሉ ወይም ውድቅ እስከሚያደርጉ ድረስ የነበረው ምላሽ ነበር ሲጠብቁ የነበሩት እና ከሌሎች ክለቦች ጥያቄ ሲመጣ ክለቡ ጥያቄዎችን ውድቅ ሲያደርግ የነበረው እንጂ ሊቨርፑሎች ወይ ኮንትራት ሳያቀርቡ ወይም ሳይደራደሩ በክለቡ ፍላጎት ላይ የተመሰረተ ሳይሆን በሉዊስ ዲያዝ ፍላጎት ላይ የተመሰረተ መሆኑን ነው ሊቨርፑል ኢኮ እየጻፈ የሚገኘው። እና ሊቨርፑሎች የሚሎስ ኬርኬዝን ዝውውር እንዳጠናቀቁ ከአጥቂው በፊት ቀደም ብለው እንደ አንገብጋቢ ጉዳይ የግራ ክንፍ ተጫዋች በገበያ ላይ ማሰሳቸው፣ በተደጋጋሚ ከተለያየ ክለብ ጋር ግንኙነት መፍጠራቸውና የአንዳንድ ተጫዋቾችን ኤጀንቶች ማናገራቸውንም ጭምር አያይዞ ጽፏል። ይሄ የተሰማው እንግዲህ ሊቨርፑል የሊጉን ዋንጫ ካረጋገጠ በኋላ ጥያቄ ቀርቦላቸው እስከ ሊጉ ፍጻሜ ድረስ ከሉዊስ ዲያዝ እና ከኤጀንቱ ሊቨርፑል ምንም አይነት ምላሽ አላገኘም። በዚህ ወቅት ነው እንግዲህ ከባርሳም ከተለያዩ ክለቦች ለሊቨርፑል ጥያቄ የቀረበለት። በዛም ወቅት እንግዲህ ክለቡ ኮንትራት ያቀረበውን ተጫዋች ለመሸጥ ወይም ተጫዋቹን ለመልቀቅ አያስብም። ማቆየት ስለፈለገ ነው ኮንትራት ያቀረበው። ነገር ግን ኮንትራቱን ተጫዋቹ እንግዲህ ዝምታ መርጦ ምላሽ ሳይሰጥ ረጅም ጊዜ ቆይቶ እንግዲህ በአንድ የኮሎምቢያ ሬዲዮ ጣቢያ ላይ እንግዲህ ክለቡም የሌሎች ክለቦችንም ጥያቄ የተጫዋቹ ተወካይ እየተመለከተ መሆኑና አሁን ላይ ባለው ሁኔታ ደስተኛ ቢሆንም ነገር ግን ከሌሎች ክለቦች ጥያቄ እየመጣለት እንደሆነ አያይዞ ገልጿል። ይሄ ጉዳይ ነው እንግዲህ መነጋገሪያ አርዕስት የሆነው። ከዛም በኋላ የሊቨርፑልን ጥያቄ እንዳልተቀበሉ ነው የተነገረው እንደ ኢያን ዶሊ ዘገባ ከሆነ። ሊቨርፑሎች ታዲያ በቦታው ላይ ሌሎች አማራጮችን መመልከት ጀመሩ። ሁለተኛ offer ወይም የተሻሻለ የኮንትራት ጉዳይ አላቀረቡም። ከዛን ጊዜ አንስቶ እንግዲህ ባርሳ ያቀረበው የመጀመሪያው ጥያቄ በሊቨርፑል ተቀባይነት ያጣው 62 ሚሊዮን ፓውንድ ነው ያቀረቡት ባርሳዎች። ይሄ ደግሞ በተለያየ term የሚከፈል ነው። የመጀመሪያ ዙር ሁለቱ ክለቦች እንዲስማሙ ያቀረቡት ክፍያ 58 ሚሊዮን ፓውንድ ነው። 58 ሚሊዮን ፓውንድ ደግሞ ሊቨርፑል ሉዊስ ዲያዝን በዚህ ዋጋ መሸጥ አይፈልግም። አሁን ላይ በክለቡ በሚወጡ ትላልቅ ዘጋቢዎች እንደሚባለው ከሆነ ተጫዋቹን ለመልቀቅ ሊቨርፑል ቢያንስ ከ80 እስከ 85 ሚሊዮን ዩሮ፣ 70 ሚሊዮን ፓውንድ ገደማ ይፈልጋል። ይህን ክፍያ ለመክፈል ደግሞ አሁን ላይ በፋይናንስ ረገድ ባርሳ ካለበት ውጥረት በመነሳት የአከፋፈል ስርዓቱንም ሊቨርፑሎች በባርሳ ፖሊሲ የሚስማሙት አይነት ድርድር አይደለም እና የተጫዋቹ ተወካዮች በሊቨርፑል የመቆየት ፍላጎት ተጫዋቹ አሁን ላይ እንደሌለው የሊቨርፑል ኃላፊዎች አሳውቀዋል። ስለዚህ በሊቨርፑልና ሉዊስ ዲያዝ መካከል ያለው የኮንትራት ድርድርም ተቋርጧል። ሊቨርፑል የሌሎች ክለቦችን ጥያቄ ለመቀበል የሚገደድበት stage ላይ ደርሷል። እስከዛ ድረስ እንግዲህ የሊቨርፑል የምልመላ ክፍል department ኃላፊዎች እንግዲህ በገበያው ላይ የሚገኙ ተጫዋቾች እየተመለከቱ ነው የሚገኙት። ይህን ጠቅላላ ያለ ዘገባ እንግዲህ ሊቨርፑል ኢኮ ነው ምሽት ላይ ይዞ የወጣው። በርካታ ጽሁፎች በውስጡ ተካቶበታል። በተለይ የእጮኛው ጽሁፍ ዳግም በቀዮቹ ማሊያ ተጫዋቹ መጥቶ ለማገልገል ካሁን በኋላ ወደ አንፊልድ ተመልሶ የመጫወት እድሉ እንዳበቃ ተደርጎ የሚወሰድ አይነት post ነው፣ የስንብት post ያደረገችው። እና በወቅቱ ከወዲሁ ጉዳዮች እንግዲህ ከጊዜ ወደ ጊዜ ከፍ እያሉ፣ ውጥረት በተሞላ ሁኔታ ከፍ እያለ፣ በስተመጨረሻም እንግዲህ ከስካይ ቢልድ የወጣው መረጃ ደግሞ፣ ይቅርታ፣ ከቢልድ ከጀርመኑ ጋዜጣ የወጣው መረጃ በክርስቲያን ፍሊክ አማካኝነት ነው። ለባየር ሙኒክ በጣም ቅርብ ናቸው ከሚባሉ ሪፖርተሮች መካከል አንዱ ክርስቲያን ፍሊክ ነው። ይሄ ዘጋቢ እንደሚለው ከሆነ ባየር ሙኒክ ከሉዊስ ዲያዝ agent ጋር ያለፉትን ቀናት ተገናኝቶ በቀጥታ ድርድር አድርጎ በግል በተለያዩ ቅድመ ሁኔታዎች ሁለቱ ወገኖች ስምምነት ላይ አድርገዋል። ስምምነት ፈጽመዋል። አሁን ሊቨርፑልን የማሳመንና የተጫዋቹን የመልቀቂያ ሂሳብ የሚከፈልበት term፣ ሊቨርፑል ጥያቄውን የሚቀበልበት መንገድ እንዲሁም ተስማሚ የሆነ የኮንትራት ማፍረሻ ጥያቄ ለማቅረብ ባየር ሙኒኮች ለቀጣይ ቀናት ቅድመ ዝግጅት አድርገዋል ነው የሚለው ክርስቲያን ፍሊክ የቢልዱ ዘጋቢ። ይህን ከተመለከትን በኋላ እንግዲህ የስካይ ጀርመኒ ሪፖርተር ደግሞ ፍሎሪያን ፕለተንበርግ እንደሚለው ከሆነ ባየር ሙኒኮች ተስፋ አልቆረጡም በሉዊስ ዲያዝ በኩል። የመጀመሪያ 65 ሚሊዮን ዩሮ በሊቨርፑል በፍጥነት ውድቅ ከሆነ በኋላ በድጋሚ የተሻሻለ ጥያቄ ምናልባት ሊቨርፑሎች ተጫዋቹን መሸጥ የሚፈልጉትን ዋጋ ሙኒክ በቀጣይ ቀናት ይዞ ለመቅረብ እያሰበ መሆኑን ፍሎሪያን ፕለተንበርግ ጽፏል። ይሄ ዘጋቢ ማለት የነ ፍሎሪያን ቪርትዝን፣ የነ ጀርሚ ፍሪምፖንግን ዝውውር መጀመሪያ ይፋ ያደረገ ወይም ቀድሞ መረጃውን ያጋራ፣ ከሊቨርፑል ጋር direct contact ማድረግ እንደጀመሩ፣ ምን አይነት stage ላይ ድርድሩ እንደሚገኝ፣ ተጫዋቹ በየትኛው ቀን ወደ አንፊልድ መጥቶ ኮንትራት እንደሚፈርም እያንዳንዱ መረጃ ሲያጋራ የነበረ የስካይ ጀርመኒ ሪፖርተር ነው። እንግዲህ አሁን ላይ ከባየር ሙኒክ ኃላፊዎች አገኘው ባለው መረጃ መሰረት በቀጣይ ቀናት ባየር ሙኒክ official offer ለሉዊስ ዲያዝ ለማቅረብ እንደተዘጋጀና በግል ጉዳይ ከባርሳ ቀደም ብሎ ተጫዋቹን እንዳስማማ ተዘግቧል። ይሄ ማለት የጀርመን ሚዲያ በአጠቃላይ የዛሬ የፊት ገጻቸውን ሙሉ በሙሉ ትኩረት የሰጡት ለሉዊስ ዲያዝ ነው። በግል ጉዳይ መስማማቱን ቢልድን ጨምሮ ስካይ ጀርመን እየዘገበ ነው፣ ሉዊስ ዲያዝ እና ባየር ሙኒክ መስማማታቸውን። ስለዚህ ቀጣይ step ኦች በዝውውር expert ኦች confirm የሚደረግበት ነው። ፍሎሪያን ፕለተንበርግ ግን ስለ ስምምነቱ የተናገረው ምንም አይነት ነገር የለም። ነገር ግን ከሉዊስ ዲያዝ agent ባገኙት ምላሽ መሰረት ባየር ሙኒኮች ተስፋ ሳይቆርጡ በድጋሚ ጥያቄ ለሊቨርፑል ለማቅረብ በቀጣይ ቀናት ጥያቄዎችን ለማቅረብ ቅድመ ዝግጅት እያደረጉ መሆኑን ነው አያይዞ የጻፈው። ስለዚህ ይሄ ጉዳይ አሁን ላይ ጠንክሮ እየወጣ ነው የሚገኘው። ከ rumors በዘለለ ፍላጎቶች ጠንክረዋል። የተጫዋቹ agent ደግሞ ከባርሳም ከባየር ሙኒክም ጋር በቀጥታ ድርድር ማድረጉ ተረጋግጧል። ስለዚህ የሉዊስ ዲያዝ ቆይታ ጉዳይ ከጊዜ ወደ ጊዜ እያከተመ መምጣቱን እንዲሁም የተጫዋቹ ፍላጎት አሁን ላይ በቀዮቹ ቤት በፕሪሚየር ሊግ የመቆየት ምንም አይነት ፍላጎት እንደሌለው የሚያሳዩ በርካታ ምልክቶች፣ አስተያየቶች እየተሰጡ ነው ነው የሚባለው። እንግዲህ አንፊልድ ኢንሳይደር እንደሚለው ከሆነ የተጫዋቹ ከኮሎምቢያ ሚዲያ ጋር ያደረገው ቆይታ አንድ ተጫዋች ወይም አንድ experience ያለው ትልቅ ተጫዋች ወደ ሌላ ክለብ መዘዋወር ሲፈልግ ከሚሰጣቸው አስተያየቶች ውስጥ አንዱ አሁን ባለሁበት ክለብ ደስተኛ ነኝ፣ ነገር ግን በቀጣይ ቀናት የሚፈጠሩትን አብረን በጋራ እናያለን የሚል አስተያየት ከሰጠ ይሄ ተጫዋች የመልቀቅ ፍላጎት አለው። በተለምዶ ትላልቅ professional ተጫዋቾች ያላቸውን ኮንትራት ለማክበር፣ ያሉበትን ክለብ ደጋፊ ከማክበር የተነሳ እንዲህ አይነት አስተያየት ይሰጣሉ። ነገር ግን ውስጣቸው የሚያምነው ክለቡን እንደሚለቅ ነው። አሁን እንግዲህ በሊቨርፑል ፍላጎት ሳይሆን በዚህ ኮሎምቢያዊ ፍላጎት ምክንያት ክለቡ አስገዳጅ በሆነ መልኩ ቀሪ የ2 ዓመት ኮንትራቱን ለመሸጥ ይገደዳል ማለት ነው። ስለዚህ ሊቨርፑሎች ባላቸው አቅም ወይም በውሉ ላይ በሰፈረው active በሚያደርጉት release clause ዋጋ ለመደራደር እንግዲህ በራቸውን ይከፍታሉ። በቀጣይ ቀናት በሉዊስ ዲያዝ ዝውውር ላይ ጨረታዎች ይበዛሉ። ባየር ሙኒክ፣ ባርሳ እንዲሁም አልናስርም የዚህ ተጫዋች ፈላጊ መሆኑን መዘንጋት የለብንም። ምክንያቱም ጆን ዱራንም በውሰት ወደ ፌነርባቼ መሸኘቱን ተከትሎ የመጀመሪያ ተቀዳሚ ምርጫቸው ሉዊስ ዲያዝ ነው። ካልተሳካ ወደ ጋብርኤል ማርቲኔሊ ፊታቸውን እንደሚያዞሩ በተደጋጋሚ በእንግሊዝ ትላልቅ ሚዲያዎች ሲዘገብ እንሰማለንና አሁን ላይ የሉዊስ ዲያዝ ጉዳይ በአንፊልድ እንግዲህ ከነዚህ ሁሉ ጉዳዮች በኋላ በድጋሚ ነገራቶች ተቀይረው ይሄ ተጫዋች ኮንትራት ፈርሞ በቀዮቹ ማሊያ ቤት ይቆያል ወይስ አሁን በሚባለው ደረጃ መረጃዎች ከስፔንም ከእንግሊዝም የሚወጡ እውነታዎች ከሆነ ተጫዋቹ ወይ ወደ ባርሳ ወይ ወደ ባየር ሙኒክ የመዘዋወሩ እድል አሁን ላይ በጣም ከፍ ብሏል። በተለይ የጀርመን ተነባቢ ጋዜጦች እና ትላልቅ የሚዲያ ተቋማት እንደሚሉት ከሆነ ከማክሲ ኤባር ጋር ያለፉትን ቀናት የሉዊስ ዲያዝ agent በቀጥታ contact አድርጎ በቅድመ ሁኔታዎች መስማማቱንና ይሄም ተጫዋች ወደ ባየር ሙኒክ ለመዘዋወር ፍላጎት እንዳለው፣ ነገር ግን የባርሳ ጥያቄ ከመጣ ባርሳ እንደሚያስቀድም፣ እውነታዎች ደግሞ ሲታዩ ባርሳ ለተጫዋቹ ይሄን ያክል ክፍያ ለመክፈል አሁን ላይ ከሙኒክ የተሻለ የፋይናንስ አቅም ላይ አይደለም የሚገኘው። ስለዚህ ወደ ሙኒክ የመሄዱ እድል ሰፊ መሆኑን የጀርመን ትላልቅ ሚዲያዎች የሚዘግቡት፣ ስካይ ጀርመኒም ቢልድም የሚለው። ስለዚህ በጀማል ሙሲያላ መጎዳት ሊሮይ ሳኔ እንዲሁም ኪንግስሊ ኮማን በዚህ የዝውውር መስኮት እንደሚለቁ ይታወቃል። በተለይ ሳኔ ወደ ጋላታሳራይ ለመዘዋወር ቀደም ብሎ ዝውውሩን አጠናቋል። የክለብ World Cup እስከሚጠናቀቅ ነበር የሚጠበቀው። ባየር ሙኒክ እንደምታውቁት በፓሪስ ሴን ዠርሜን መሸነፉን ተከትሎ ሳኔ በቀጣይ ቀናት ወደ ጋላታሳራይ ይዘዋወራል። ስለዚህ ይህም ቦታ ማጠናከር ይፈልጋሉ። የመጀመሪያ ተቀዳሚ ምርጫቸው ሉዊስ ዲያዝ ነው። ስለዚህ ከተጫዋቹ ጋር በግል ከተስማሙ ለሊቨርፑል የሚቀርበው ጥያቄ እንግዲህ በቀጣይ ቀናት ከባየር ሙኒክ ይጠበቃል ማለት ነው። ታዲያ ሊቨርፑሎች እነማንን አስበዋል? በቀጥታ እንግዲህ ይሄ ዘገባ ወደ ሊቨርፑል ኢኮ ይመልሰንና ሊቨርፑል ኢኮ ውስጥ ከተሰሙ ለሊቨርፑል ቅርብ ከሆኑ ዘገባዎች መካከል እንግዲህ ሊቨርፑል ኢኮ አንዱ ነው። የነ ኢያን ዶሊ ለሊቨርፑል ቅርብ መሆን ከዚህ ቀደም በተደጋጋሚ በተለያዩ መረጃዎች ላይ እንመለከታለን እና ይሄ ሪፖርተር እንደሚለው ከሆነ ሊቨርፑሎች ይሄን የሉዊስ ዲያዝን አቋም ካወቁ በኋላ በገበያ ላይ የተለያዩ ተጫዋቾችን ሲመለከቱ እንዲሁም ለድርድር የተወሰኑ stage ኦችን ሲመርጡ ጊዜ ወስደው በክለቡ ትላልቅ ኃላፊዎች ዘንድ ምክክሮች እንደነበሩና ውይይቶች ነበሩ። የተለያዩ ተጫዋቾች በራዳር ውስጥ ተይዘዋል። ግንባር ቀደም ሆነው ግን የተጠቀሱ ተጫዋቾች አንቶኒ ጎርደን፣ ሮድሪጎ እና እንዲሁም ራፋኤል ሊያኦ እንደነበሩ አያይዞ ጽፏል። ይሄ የሊቨርፑል ዘጋቢ ኢያን ዶሊ እንደሚለው ከሆነ እነዚህ ሶስት ተጫዋቾች ተቀዳሚ ምርጫ ናቸው። ነገር ግን እና እነዚህ ሶስት ተጫዋቾች ተቀዳሚ ምርጫ ይሁኑ እንጂ በተጨማሪም ሌሎች ተጫዋቾችም በራዳራቸው ውስጥ እንዳሉ አያይዞ ጽፏል። የነ ዛቪ ሲሞን የአርቢ ላይፕዚጉ ሆላንዳዊ የክንፍ ተጫዋች እንዲሁም ሌሎች ተጫዋቾች በሊቨርፑል ራዳር ውስጥ ይገኛሉ። ነገር ግን እነዚህ ሶስት ተጫዋቾች የሊቨርፑል ተቀዳሚ ምርጫ ናቸው። በተለይ ደግሞ ሶስቱም ተጫዋቾች በየክለባቸው አሁን ላይ ያላቸው ቆይታና ለቀጣይ የውድድር ዓመት በየክለባቸው እቅድ ውስጥ ይቀጥላሉ አይቀጥሉ የሚለው ጉዳይ እያነጋገረ ነው የሚገኘው። በተለይ ራፋኤል ሊያኦ እንደምታውቁት ኤሲ ሚላን በተጠናቀቀው የውድድር ዓመት ደካማ የውድድር ዓመት ነው ያሳለፈው።
ይህንን ተከትሎ የተጫዋች በቀጣይ የውድድር ዓመት ክለቡን እንደሚለቅ ይጠበቃል። እስከ 80 ሚሊዮን ዩሮ ይጠየቅበታል ተብሎ ይጠበቃል። እንዲሁም ያለፉትን ጊዜያት ከባርሳ ጋር ስሙ ሲያያዝ ነበር፣ እንዲሁም ከባየር ሙኒክ ጋር። አሁን ግን ኢያን ዶሊ እንደሚለው ከሆነ በሊቨርፑል ራዳር ውስጥ እንዳለ፣ እንዲሁም በአርሴናል፣ በፓሪስ ሴን ጀርሜን፣ በማንቸስተር ሲቲ የሚፈልገው ሮድሪጎ ለወራት በሊቨርፑል ኃላፊዎች የተጫዋቹን የኮንትራት የቆይታ ጉዳይ እንዲሁም በትሬንት አሌክሳንደር አርኖልድ እና በሪያል ማድሪድ ሊቨርፑል በአርኖልድ የዝውውር ሂደት በተደራደሩበት ወቅት እንደ ኢያን ዶሊ ዘገባ ከሆነ የሊቨርፑል ኃላፊዎች ስለ ሮድሪጎ አንዳንድ ቅድመ ሁኔታዎችን አጣርተዋል የሚልም ዘገባ አያይዞ ጽፏል። እንደምታውቁት አንቶኒ ጎርደን ከተጠናቀቀው የውድድር ዓመት ከዛኛው የ summer የዝውውር መስኮት አንስቶ እስካሁን ድረስ በሊቨርፑል አጀንዳ ውስጥ ያለ ተጫዋች ነው። ስለዚህ እነዚህ ሶስት ተጫዋቾች ይሄ ኮሎምቢያዊ ተጫዋች እንደሚባለው ከሆነ ከክለቡ የመልቀቅ እድሉ በጣም እየሰፋ መጥቷል። ሉዊስ ዲያዝን ለመተካት የሊቨርፑል ኃላፊዎች ተቀዳሚ ምርጫ ያደረጓቸው እነዚህ ሶስት ተጫዋቾች ናቸው። ተጨማሪ ሌሎች ተጫዋቾችም በራዳራቸው ውስጥ መካተቱን አያይዞ ጽፏል እና አሁን ላይ ባለው እውነታ ስንመለከት አብዛኛው ሪፖርተሮች በተለይ ሞንዶ ዲፖርቲቮ እንደሚለው ከሆነ የሉዊስ ዲያዝ agent የሊቨርፑል ኃላፊዎችን የፍቃድ ከሌሎች ክለቦች ጋር እንድንደራደር ወይም ከሌሎች ክለቦች ጋር የተሻለ ኮንትራትም እንድንደራደር ፍቃድ መጠየቁን ጭምር እየዘገበ ነው። ለባርሳ ቅርብ የሆኑ ዘጋቢዎች መካከል አንዱ ሞንዶ ዲፖርቲቮ ነው። ይሄም ሪፖርተር እንደሚሉት ከሆነ ይሄን ጋዜጣ በውስጥ አምዱ ላይ የያዘው አንደኛው ነጥብ የሉዊስ ዲያዝ agent የሊቨርፑል ኃላፊዎችን ፍቃድ ጠይቋል። ምክንያቱም ኮንትራት ያለውን ተጫዋች በቀጥታ ክለቦች ለማደራደር ሕጋዊ ባልሆነ መልኩ የሚንቀሳቀሱ ከሆነ ሊቨርፑል ለፊፋ ክስ ያስገባል። በአንድ ወቅት እንደምታስታውሱት ሳውዛምፕተኖች በቨርጂል ቫንዳይክ ምክንያት ሊቨርፑልን ከሰው ነበር። ተጫዋችን አላግባብ ሊቨርፑሎች እያግባቡ ነው የሚገኙት በሚል እና የሉዊስ ዲያዝ agent ከሊቨርፑል ኃላፊዎች ፍቃድ ጭምር መጠየቁን አያይዞ ጽፏል። በተመሳሳይ የስፖርት የሚባለው ለባርሳ ቅርብ የሆነ የስፔን ተነባቢ ጋዜጣ ደግሞ እንደሚለው ከሆነ ተጫዋቹ ወደ ባርሳ ለመዘዋወር ከፍተኛ ፍላጎት አለው። ነገር ግን ባርሳ ሊቨርፑል የሚጠይቀውን ገንዘብ ለመክፈል በቂ የሆነ የፋይናንስ ስርዓት የለውም፣ ወይም ሁለት ከዛም ያለፈ ተጫዋች መሸኘት አለበት እና የተለያዩ ቅድመ ሁኔታዎች አሉ። እነዚህን የፋይናንስ ስርዓት ደግሞ ባርሳ የማስተካከል ግዴታ ውስጥ ገብቷል እንጂ የባርሳ ከኒኮ ዊሊያምስን በላይ ተቀዳሚ ምርጫ ሉዊስ ዲያዝ ነው የሚል ጽሁፍ አያይዞ ጽፈዋል እና ይሄ ተጫዋች በጀርመን እና በስፔን የፊት ገጽ መነጋገሪያ ርዕስ ሆኗል። ለማድሪድ ቅርብ የሆነው ጋዜጣ ማርካ ባርሳ ሉዊስ ዲያዝን ለማስፈረም የተቻለውን ሁሉ ለማድረግ እየሞከረ መሆኑን፣ የዴኮም ተመራጭ እንደሆነ፣ እንዲሁም ሃንሲ ፍሊክ በተመሳሳይ ይሄን ተጫዋች እንደሚፈልጉት አያይዘው ጽፈዋል እና ስካይ ጀርመኒም ቢልድም ወደ ባየር ሙኒክ ይዘዋወራል፣ በግል ጉዳይ ተስማምቷል ብለው እየዘገቡ ነው የሚገኙት። የስፔን ሚዲያ ደግሞ ወደ ባርሳ ለመምጣት ተጫዋቹ የተለየ ፍላጎት አለው። ባርሳ ይህን የፋይናንስ ስርዓት አስተካክሎ ይህን ተጫዋች ለማዘዋወር እንግዲህ ዝግጅት ጀምሯል የሚል ዘገባም አያይዞ ጽፈዋል። ስለዚህ በቀጣይ ቀናት ከዝውውር expert ኦች በተለይ ከዴቪድ ኦርንስታይን አንድ exclusive news በዚህ ተጫዋች ዙሪያ ይወጣል ተብሎ ይጠበቃል። ምክንያቱም ይሄ ዘጋቢ ነው በቀጥታ ከሊቨርፑል ከክለቡ ሙሉ ስለ ተጫዋቹ ሪፖርት confirm ሊያደርግ የሚችለው። ምሽት ላይ እንግዲህ የአትሌቲክስ ፖድካስት ነበር እና በዛ ፖድካስት ላይ ግን ተጠይቆ ምንም አይነት ነገር እንደሌለ፣ አሁን ላይ ስለ ተጫዋቹና ስለ ሊቨርፑል ቤት ቆይታው ስለተለያዩ እቅዶች የሚነሳበት ወይም የሚወያዩበት ወቅት አይደለም። ገና ረጅም ጊዜ ስላለ አሁን ላይ ጊዜው ገና ነው። ስለዚህ ጉዳይ የሚነሳበት ነጥብ በርካታ ዘገባዎችን እየተመለከትኩ ነው፣ በመላው ዓለም የሚወጡትም ከስፔንም ከጀርመንም ከኮሎምቢያ ሚዲያ። ነገር ግን አሁን ላይ ያለው እውነታ በሚባልለት ደረጃ አይደለም። ተጫዋቹ የእረፍት ጊዜ ላይ ነው የሚገኘው።
ክለቡ ከፍተኛ ሐዘን ውስጥ ነው የሚገኘውና በሂደት ወደዚህ የዝውውር ትኩረት ሲመለሱ እነዚህ እውነታዎች በግልጽ የሚወጡ ይሆናል። አሁን ላይ ግን በሚባልለት ደረጃ የሚወጡ ዘገባዎችን ተመልክቻለሁ። ሂደቱ በዛ ልክ እንደሚባለው አይደለም የሚል የተወሰኑ ነጥቦችን አንስቷል። ሌላኛው ጉዳይ እንግዲህ ምሽት ላይ ከጣሊያን ተነባቢና እንዲሁም ታማኝነቱ ከፍ ካሉ ጸሐፊዎች መካከል በኤክስ ገጽ በዝውውር ሂደት ላይ እንግዲህ ጂያንሉካ ዲማርዚዮ ነው። ልክ እንደነ ፋብሪዚዮ በጣሊያን የእግር ኳስ ላይ በዝውውር የታመነ ዘጋቢ ነው እና ይሄ ዘጋቢ እንደሚለው ከሆነ ምሽት ላይ ለሊቨርፑል ኃላፊዎች 50 ሚሊዮን ዩሮ ሲደመር 5 ሚሊዮን ዩሮ ናፖሊ አቅርቧል እና ሊቨርፑሎች ምናልባት ይህን ሁለተኛውን ጥያቄ ለመቀበል ዝግጁ ይሆናሉ ተብሎ ይጠበቃል። ይሄ ማለት ወደ 43 ሚሊዮን ፓውንድ እንደ ብቃቱ ታይቶ የሚጨመር 5 ሚሊዮን ፓውንድ የተካተተበትን ውል አቅርበዋል እና ዳርዊን ኑኔዝን ለማስፈረም በድጋሚ ናፖሊ ሁለተኛ ጥያቄ ይዞ መጥቷል። በቀጣይ 24 ሰዓታት ለጋላታሳራይ ቪክተር ኦሲሜንን ስለሚሸኙ በዛ ገንዘብ በቀጥታ ዳርዊን ኑኔዝን ለማስፈረም አዲስ ፍላጎት፣ አዲስ ጥረት ይጀምራሉ ተብሎ ይጠበቃል በማለት ምሽት ላይ አጋርቷል እና ኑኔዝ አሁን ላይ ሊቨርፑልን ከሚለቁ የፊት መስመር ተጫዋቾች መካከል አንዱ ኑኔዝ መሆኑ ይታወቃል። እንግዲህ የሊቨርፑሎች በአንዴ ሶስት ተጫዋች በዚህ የዝውውር መስኮት፣ ጆታ እንግዲህ በሞት ምክንያት እንዲሁም የዳርዊን ኑኔዝ እና የሉዊስ ዲያዝ አለመረጋጋት የሁለት የላቲን አሜሪካ ተጫዋቾች ሲታይ እንግዲህ ክለቡ ምናልባት አስቸኳይ የሆነ አዲስ የፊት መስመር እቅድ ሊያወጣ ይችላል። ከዚህ ቀደም እንደምናውቀው የኑኔዝ እና ምናልባት ከለቀቀ የፍሬድሪኮ ኪዬዛ ተተኪን በአንድ ጥራት ባለው የፊት መስመር 9 ቁጥር ተጫዋች እንደሚተኩ ነው አብዛኛው የሚዲያ ባለሙያዎች የሚዘግቡት የነበረው። አሁን ግን ያልተጠበቀ ክስተት ተፈጠረ። እንደገና ደግሞ የሉዊስ ዲያዝ አለመረጋጋትና ለመልቀቅ ፍላጎት ማሳየቱ ሊቨርፑሎች አዲስ እቅድ፣ አዲስ ፕላን ያልታቀደ ወይም በእቅዳቸው ውስጥ ረጅም ጊዜ ተጠንቶ ተመልምሎ የተለያዩ ሂደቶች ተደርገው እንዲሁም የ research ክፍል department እያንዳንዱን የተመለመሉ ተጫዋቾችን በበቂ ሁኔታ አይተው ሳይዘጋጁበት እንግዲህ ድንገት የመጣ ጉዳይ ስለሆነ ሊቨርፑሎች እንደገና በድጋሚ በከፍተኛ ኢንቨስትመንት በፊት መስመር በኩል ሌላ የዝውውር ሂደት ሊያካሂዱ ይችላሉ እና የዳርዊን ኑኔስ ቀደም ብሎ መልቀቅ ምናልባት በአጥቂ ውሳኔ ላይ ፈጣን ምላሽ እንዲሰጡ ሊያደርጋቸው ይችላል። የሉዊስ ዲያዝ ጉዳይ ግን ጠንካራ ሂደት እንዳለውና ሊቨርፑል ፈታኝ የሆነ ጥያቄ በቀጣይ ቀናት ከነዚህ ትላልቅ ክለቦች እንደሚቀርብለት ይጠበቃል። ስለዚህ ተጫዋቹ ፍላጎት እንዳለው፣ ክለቡን ለመልቀቅ ፍላጎት እንዳለው የጀርመንም ሚዲያ የስፔን ሚዲያ በተደጋጋሚ እየጻፉ ነው የሚገኙት። ስለዚህ ባርሳም ሙኒክም ለሊቨርፑል በሚያቀርቡት ጥያቄ ላይ የተወሰነ ይሆናል የተጫዋቹ ቆይታና አሁን ላይ በቀዮቹ ማሊያ ይቀጥላል የሚል እምነት የለም እንደ ሪፖርተሮቹ ዘገባ ከሆነ። ስለዚህ ሊቨርፑል በቦታው ላይ እነማንን ያመጣል? አሁን ላይ ሊቨርፑል እኮ የያዛቸው እነዚህ ሶስት ተጫዋቾች እና ተጨማሪ እነ ዛቪ ሲሞንም በሊቨርፑል radar ውስጥ መካተታቸው፣ አንዳንድ ደግሞ ዘጋርዲያን ይዞ በወጣው ዘገባ ከሆነ ደግሞ እነ መሐመድ ቅዱስም የሊቨርፑል እቅድ ነው። ነገር ግን ጠንካራ ፍላጎት ሊቨርፑሎች የላቸውም። ነገር ግን በራዳራቸው ውስጥ እንዳለም አያይዞ ጽፏል ያለፈው ሳምንት። ስለዚህ ሊቨርፑል አሁን በድጋሚ አጥቂ ብቻ ሳይሆን የክንፍ ተጫዋችም ለማስፈረም ወደ ገበያው ይወጣል ማለት ነው፣ ሉዊስ ዲያስ የሚለቅ ከሆነ። አሁንም የመልቀቁ እድል ሰፊ ነው። እንደ ሊቨርፑል ውሳኔ እንግዲህ በቀጣይ ቀናት የተጫዋቹ ቆይታ ይረጋገጣል ማለት ነው። በሌሎች መረጃዎች ተመልሰን እንመጣለን። ፕሮግራማችን like አድርጉ። አዲስ ከሆናችሁ ደግሞ subscribe በማድረግ ቤተሰብ እንድትሆኑ፣ ይህንን ፕሮግራም ደግሞ ከሀገር ውጭ የምታደምጡ በ Super Thanks ድጋፍ አድርጉ። አዳዲስ መረጃዎችን ደግሞ ተመልክተን ወደ እናንተ በድጋሚ ይዘን እንመጣለን። ሰላም ቆዩ።